ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ተመልካቾች፣ ከአሁን በፊት ዲሻችንን እንዴት አድርገን እናስተካክል በሚል አንድ ቪዲዮ የሰራሁላችሁ መሆኑን ታስታውሳላችሁ። በዛሬው ቀን ደግሞ የማሳያችሁ አዳዲስ ቻናሎች ሲጨመሩ እንዴት አድርገን እንጨምር ወይም ደግሞ search አድርገን እንዴት አድርገን መጨመር እንችላለን የሚለውን አሳያችኋለሁ። ከዛ በፊት ለ YouTube channel አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። ስለምትከታተሉኝ አመሰግናለሁ። በመጀመሪያ remote ኣችን ላይ ሜኑ የምትል ፕሮግራም አለች። ሜኑ የምትለውን እንጫናለን። በመቀጠልም እነዚህ ነገሮች ይመጣሉ። ከዚያ በኋላ የቴሌቪዥናችን setting ኦች ይከፈቱልናል ማለት ነው። ከቴሌቪዥናችን setting ኦች መካከል የመጀመሪያው channel edit፣ system setting፣ installation፣ utility እና በመጨረሻ media center የሚሉ ነገሮች አሉበት ማለት ነው። ከነዚህ መካከል በዛሬው ቀን የማሳያችሁ እንዴት አድርገን አዳዲስ ቻናሎች ሲጨመሩ add እናደርጋቸው የሚለውን ስለሆነ በጥሞና ተከታተሉ። Installation ላይ እንገባለን። Installation ላይ ከገባን በኋላ installation ደግሞ አራት ነገሮች አሉ። Antenna setting፣ motor setting፣ satellite list፣ TV list የሚሉ ነገሮች አሉ። በመጀመሪያ antenna setting የሚለውን OK እንላለን ማለት ነው። OK ካልን በኋላ ሳተላይት የሚለውን NSS 12 የምትለውን እንጫናለን ማለት ነው። በአንድም በሌላም መንገድ ከአሁን በፊት ዲሽ ሰሪዎቻችን ሲሰሩ ሳተላይቱን የሚሞሉት NSS 12 ስለሆነ NSS 12 ላይ OK እንላለን። ከዛ በመቀጠል ሳተላይቱን OK NSS 12 ላይ OK ካልን በኋላ ወደ ታች እንወርድና start search ከሚለው ላይ ሳተላይት የሚላለው፣ blind scan የሚለው አለው፣ TV list የሚለው አለው። Blind scan የሚለውን OK እንላለን። Blind scan OK ካልን በኋላ search ያደርጋል። አዳዲስ ቻናሎች ከተጨመሩም ይጨምርልናል ማለት ነው። በ theory ይህን ይመስላል። በ practice ደግሞ እንደሚከተለው ይቀርብላችኋል። Step by step ተከታተሉ። ስለምታዳምጡኝ አሁንም አመሰግናለሁ።
የምታያችሁ channel edit፣ system setting፣ installation፣ utility እንዲሁም ደግሞ media center የሚሉ setting ኦች አሉ። እነሱን ለወደፊቱ ጥቅማቸውን አንድ ባንድ አሳያችኋለሁ። በዛሬው ቀን የማሳያችሁ አዳዲስ ቻናሎች ሲጨመሩ እንዴት አድርገን መጨመር እንችላለን የሚለውን ነው። በመጀመሪያ ደረጃ installation የሚለውን ገባና የምትመለከቷቸው antenna setting፣ motor setting፣ satellite list እንዲሁም TV list የሚሉ ፕሮግራሞች አሉ ማለት ነው። አሁን በመጀመሪያ antenna setting የሚለውን የምትመለከቷት ቀዩዋ antenna setting የምትለውን እንዲህ OK ብለን እንጫናለን ማለት ነው። OK ብለን ስንጫን የምትመለከቷቸው antenna setting ላይ OK ብለን ስንጫን ሳተላይት፣ LNB power፣ LNB frequency ምናምን የሚሉ ነገሮች የተዘረዘሩ አሉ ማለት ነው። አሁን ምን እናደርጋለን? ሳተላይት የሚለውን OK እንላለን ማለት ነው። እንዲህ OK እንላለን። የእኔ ያው ከአሁን በፊት ስሞላ ሳተላይቱን ስሞላ NSS 12 ላይ ስለሞላሁት direct መጥቶልኛል ማለት ነው። የእናንተ እንግዲህ NSS 12 ወይም ደግሞ ባድር ወይም ደግሞ ኤክስፕረስ በቃ ከአንዱ ሳተላይት ላይ ተሞልቶ ይሆናል። እሱን search አድርጋችሁ ትፈልጋላችሁ ማለት ነው። ከዛ NSS 12 ላይ የሚለውን እንዲህ ተጭኘው ስጫነው በቃ frequency ው ሁሉም ነገር ስለተሞላ ይመጣልኛል ማለት ነው። የተሞላው frequency ምንድን ነው? 11 165 horizontal 45,000 የሚለው ተሞልቷል። ከዛ የ start search የሚለውን ሳተላይት የሚለውን OK ብለው በ11 165 horizontal 45,000 በሚለው የተጫኑት ቻናሎች ብቻ ይመጣሉ ማለት ነው። እኔ ግን እንዲመጣልኝ የምፈልግ ምንድን ነው? ሁሉም በኢትዮ ሳት ላይ የተጫኑት ፕሮግራሞች በሙሉ አዲስም የተጨመረ ካለ እንዲመጣ ስለምፈልግ ይሄ ጎኑን የ remote ኣችን ጎኑን እንጫነዋለን። ጎኑ ስንጫን blind TV list የሚል አለ፣ super blind የሚል አለ። ስለዚህ ምን እናደርገዋለን? Blind scan ስናደርገው በኢትዮ ሳት ላይ አዲስ የተጨመረም ካለ ይመጣል፣ ካልተጨመረም ሁሉንም ያሳውቀናል። ከዛ start search የሚለውን OK እንለዋለን ማለት ነው። ከዛ search እንዲያደርግልን የምንፈልገው ሬዲዮም ከሆነ ሬዲዮ፣ ቲቪ ቻናሎችም ከሆነ ቲቪ ቻናሎች ስለሆነ all እንልና ከዛ በኋላ search እንለዋለን እንደዚህ ማለት ነው። ይኸው እንደምትመለከቱት search እያደረገልን ነው። አዲስ የተጨመሩ ቻናል ካለ search ካደረገ በኋላ ያመጣልናል ማለት ነው። በመጀመሪያ ደረጃ ሜኑ የሚለው ፕሮግራም ስንጫን የቴሌቪዥናችን setting ኦች ይከፈቱልናል። የቴሌቪዥናችን setting ኦች ሲከፈቱ ደግሞ installation ከሚለው እንገባና installation የሚለው ከገባን በኋላ antenna setting ላይ NSS 12 የሚለው ላይ እንጫናለን። የሁላችንም አብዛኛውን ጊዜ ዲሽ ሰሪዎቻችን ሲሰሩ NSS 12 ላይ ከሚለው ስለሚሞሉ እሱን OK ብለን እንጫናለን ማለት ነው። OK ካልን በኋላ strength ኡም quality ውም ይመጣልናል ማለት ነው። ከዛ search የሚለውን ወደ ታች እንወርድና blind scan የሚለውን search እናደርገዋለን። ያሳየኋችሁ በሙሉ ማለት ነው። ከዛ እንደምትመለከቱት አሁን search እያደረገ ስለሆነ አዳዲስ ቻናሎች ተጨምረው ከሆነ ይጨምርልናል ማለት ነው። Strength ኡ 69፣ quality ውም ደግሞ 20 ይላል። ያው ግን search በማድረግ ላይ ስለሆነ ትክክለኛው quality ው እኔ ሲሰራ 65 ነው። እሱን መጨረሻ ላይ የሚያመጣ ይሆናል ማለት ነው። አሁን እንደምትመለከቱት search እያደረገ ነው። አዳዲስ ቻናሎች ተጨምረው ከሆነም አሁን ይጨምርልናል ማለት ነው። 88፣ 90 progress 92፣ በቃ እየተቃረበ ነው። Search አድርጎ ሊጨርስ ነው። አዲስ የተጨመረም ካለ ይጨምርልናል ማለት ነው። Save እያደረገ ነው። ይሄን ይመስላል። አዲስ የተጨመረ ቻናል ካለ ይጨምርልናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። በመጨረሻም እንዲህ እንወጣና ቴሌቪዥናችን እንከፍታለን ማለት ነው። ከዚህ ጋር ፕሮግራሞችን እንደምናያቸው የተዘረዘሩት ናቸው። አዲስ የተጨመረ ካለ ስለሚጨምር ከዛ እንፈልገዋለን ማለት ነው። የዛሬው በዚህ አበቃ። ስለተከታተላችሁኝ አመሰግናለሁ።